ናችሁ ቤተሰቦቼ? እናለው እግዚአብሔር ይመስገን ደህና ነኝ። እናንተ በያላችሁበት እግዚአብሔር ሰላምታ ይብዛላችሁ እላለሁ። ዛሬም ተመልሼ መጥቻለሁ በቪዲዮ ማለት ነው። የምታውቁኝ ታውቁኛላችሁ፣ ለማታውቁኝ ደግሞ ነፃነት እባላለሁኝ እና ያው page ን subscribe፣ like፣ share በማድረግ ተባበሩኝ። በነገራችን ላይ ሳቄ ነው የሚመጣብኝ ይሄ ነገር ስል ማለት ነው። ድሮ YouTube ተመልካች ሆኜ subscribe አድርጉኝ፣ like፣ share አድርጉ ምናምን ብሎ 30 ጊዜ ደጋግሞ እንትን ስሉ እንዴ ለምንድነው 30 ጊዜ የሚደጋግሙ ትል ነበር። እና አንድ ነገር የሆነ ተጠቃሚ ስንሆን ወይ ደግሞ እንትን እዛ ቦታ ስንሆን ነው ያንን ነገር የምንረዳውና አልረዳም ነበር ማለት ነው። እና ብዙ ጊዜ ይደጋገማል። ማንኛውም YouTuber ኦች ላይ ገብታችሁ ባሉ YouTuber ኦች ላይ ገብታችሁ ቪዲዮቸውን ብታዩ መጀመሪያ part ያው ሰላም እንላለን። ከዛ በኋላ ራሳችን እናስታወቃለን። ቀጣይ ደግሞ subscribe page ን subscribe በማድረግ፣ share፣ like በማድረግ አበረታቱኝ ነውና የሁሉም ላይ ብትገቡ የመጀመሪያ part እንግዲህ ይሄ ነው ማለት ነውና ያስቀኛል ማለት ይሄ ነገር ነው። እና ያው ራሴ እንዳስተዋወቅኩኝ page ን like፣ subscribe እንድታደርጉኝ ነው ማስጠንቀቂያ የሰጠኋቸው። እና አመሰግናለሁ ስለምታበረታቱኝ ሁላ ማለት ነው። ጓደኞቼ በጣም ነው የማመሰግናችሁ። በውስጥም አላችሁ በጣም የምታበረታቱኝ በርቺ የምትሉኝ፣ እንደዛውም ደግሞ subscribe ን በማድረግ ሰዓትን በማጫወት የምታግዙኝ በውስጥ አላችሁ። በጣም ከልብ አመሰግናችኋለሁ። አሁንም አትለዩኝ እላችኋለሁ። አሁንም አበረታቱኝ፣ እናበረታ እርስ በእርሳችን እናበረታታላችኋለሁ እና አብረን እንደግ እና ለማለት ፈልጌ ነው እንደዛ አድርጉት። ያው subscribe አድርጉኝ፣ like share አድርጉ፣ አበረታቱኝ። መጀመሪያ part ስትገቡና መጨረሻ ብቻ ቢሆን ባይ ነኝ። ምክንያቱም 30 ጊዜ subscribe አድርጉ አሁንም ማለት የሆነ ነገር እናወራ እናወራና አንዳንድ ሰዎች አሉ የሆነ ነገር ያወሩ ጨርሱና አሁን የሚመልሱና page ን subscribe፣ like፣ share በማድረግ አበረታቱኝ ይላሉና እንደዚህ ባይበዛ ባይ ነኝ ማለት ይሆናላ። መጀመሪያ part ስንገባ ከዛን መጨረሻ ላይ ስንጨርስ ካልን በኋላ በቃ ይበቃል ብዬ አስባለሁ። ምክንያቱም የምንለቃቸው ነገሮች ተመልካቾቻችን ከወደዱት subscribe ያደርጋሉ፣ like ያደርጋሉ። ምክንያቱም ያ የምንለቀው ነገር ለእነሱ የሚጠቅም ከሆነ ሁልጊዜ እኛ በ post ወይ በለቀቅን ቁጥር ለእነሱ ቪዲዮ እንዲደርስላቸው subscribe ያደርጋሉ። እነሱም ተጠቃሚ ይሆናሉ ማለት ነው። እኛም ደግሞ እነሱ subscribe ቢያደርጉን ተጠቃሚ እንሆናለን ማለት ነው። ተጠቃሚ የምንሆነው ሁለታችንም ነን። ወይ 30 ጊዜ እየደጋገመኝ subscribe አድርጉ እና ምን ልላችሁ ፈልጌ ነው፣ ያው እኛ የምንለቀው ነገር ለእነሱ እንዲደርስ subscribe ያደርጋሉ። Subscribe ካደረጉ ደግሞ ምን ጊዜም ቢሆን እኛ በለቀቅን ቁጥር ይደርሳቸዋል ማለት ነው። እኛም ደግሞ ጠቃሚ ጠቃሚ አስተማሪ ናቸው ወይ ደግሞ አዝናኝም የሚያስቁም ነገር ከሆነ እኔ ያ ሰው subscribe አድርገኝ ምናምን ስላለኝ ሳይሆን ከተመቸኝ ያ ነገር ሁሌ ወደ እኔ እንዲመጣ subscribe አደርጋለሁ። የሚያዝናናኝ ከሆነ ሁሌ እንዲያዝናናኝ ስለምፈልግ፣ እንደዛውም ደግሞ የሚያስተምርም ከሆነ መማር ስለምፈልግ አደርጋለሁ ማለት ነው። ያ ማለት እኔም ያ ሰው ሁልጊዜ ያን የሚያስተምረውን ነገር በለቀቀ ቁጥር ለእኔ ይደርሰኛል። ያን ሰውም ደግሞ እኔ ያን አንድ subscribe ያደረግኩት ደግሞ ተጠቃሚ ይሆናል ማለት ነው። እና subscribe ብናደርግ አይከፈልበትም። ያው ተመልክተን አንዳንድ ሰው ደግሞ ቪዲዮ አይቶ ምናምን ዘና ፈታ ብሎ ስቆ ምናምን ሁላ የምፈልገውን ካገኘ በኋላ subscribe ምንም like ም ምንም አያደርግም ላሽላል ማለት ነው። እና እንደዛ አትሁኑ እላቸዋለሁ። ቪዲዮን ከተመለከታችሁ በኋላ subscribe፣ like፣ share እንኳን በቀር እሺ subscribe፣ like በማድረግ አበረታቷቸው ወይም ደግሞ አበረታቱኝ እላቸዋለሁ። አሁን ወሬ አላብዛባችሁ፣ ወደ ገደለው ልግባና ዛሬ ይዤላችሁ የመጣሁት ምንድነው ሽንኩርት ከዚህ በፊት አይ ነበረ YouTube ላይ እና ብዙም ጥቅም ያለውም አይመስለኝም ነበረ። ግን አንዳንዴ አይጠቅምንም ብለን ከማለታችን በፊት ሁሉንም ነገር ብንሞክር ባይነኝና ሞክሬው ነበረ። ሽንኩርትና ቀይ ሽንኩርትና እንትን ጥቁር ቅመም አንተክትኬው በጥቁር ቅመሙ ውሃ ሽንኩርቱን ፈጭቼው ማለት ነው። እና ውሃውን ነበር የተጠቀምኩት ፀጉሬ ማለት ነው። እና በጣም ተስማምቶ የነበረ ያበዛልም ያሳድጋልም አውቀዋለሁ ማለት ነው ጥቅሙን። እና ብዙም ጥቅም ያለው አይመስለኝም ነበረ፣ ግን ከማለታችን በፊት ሁሉም ነገር ብንሞክር ባይነኝ እና ሞክሬዋለሁኝ፣ ግን አሁን ደግሞ በሌላ ነገር የሰራሁትን ቀየር አድርጌው ማለት ነው። ሽንኩርት አለው ግን እንደምታዩት color ኡን ቀይሮታል። ምክንያቱም ቀይ ሽንኩርት የለኝም። በጣም ቀዩ አይደለም ያለው። እንግዲህ አረብ ሀገር አንዳንድ ቦታ ይኖራል፣ አንዳንድ ቦታ አይኖርም እና ነጩ ነው ያለው ማለት ነው። ቤት ውስጥ ትንሽ ነጣ ይላል። መጨረሻ ላይ አስቀምጠላችኋለሁ ፎቶ ማለት ነው። ግን በጣም ይቅርታ ጠይቃለሁ። እዚህ ጋር አሰራሩን ቪዲዮ ሰርቼው ነበር፣ ግን እንዳጋጣሚ ሆኖ ጠፋብኝ ማለት ነው። ወደ ጋላሪ ሳይወርድልኝ እና ይቅርታ ጠይቃችኋለሁኝ። አሰራሩን የለኝም ማለት ነው። ግን በጣም ቀላል ስለሆነ ትሰሩታላችሁ፣ ነግራችኋለሁ ማለት ነው። አሰራሩ እንዴት እንደሰራሁት ምናምን ይሄ ብዙ የሚከብድ አይደለም ማለት ነው። እና እኔ ትንሽ ለየት አድርጌ ነው የሰራሁትኝ። እሱ ምንድነው ዝንጅብል እና ጥቁር ቅመም ቁርንፉድና ያደረኩበት ሽንኩርቱ ነው ማለት ነው። አንድ ላይ ነው የፈጨሁት። እና የምላችሁ አሰራሩ በጣም ቀላል ነው። ከዚህ በፊት የተጠቀምኩት እኔ ሽንኩርቱንና ጥቁር ቅመሙን ውሃውን አንተክትኬው ነበረ። እንደዛ ተስማምቶኝ ነበር፣ አሪፍ ነበር። ይህንን ግን አልሞከርኩትም፣ ግን ቀየር አድርጌዋለሁ ማለት ነው። ይሄን ልሞክረው ነው ማለት አንድ ላይ ዝንጅብሉንና ጥቁር ቅመሙን እና ቁርንፉዱን አንድ ላይ ማለት ነው። ማለት እንትኑ ስንተከተክ አሪፍ ነው ጥቁር ቅመሙ። በእርግጥ ግን ሽታ ደግሞ ቤት ውስጥ ሽታ እንትን ይላል ትንሽ ማለት ነው። እና ለዛ ብዬ ነው እኔ አንድ ላይ ሳላንተከትኮ ምናምን ዝም ብዬ አንድ ላይ ነው የፈጨሁት ማለት ነው። ቀዝቃዛ ውሃ አደረግኩኝ፣ ሽንኩርቱን አደረግኩ። ቀይ ሽንኩርት ትልጣላችሁ፣ ከዛ ታጥቡታላችሁ፣ ከዛ ማሽን ውስጥ ታደርጋላችሁ። ከዛ ነጭ I mean ጥቁር ቅመም ትንሽዬ ማንካን ያደረግኩት የሾርባ ማንካ ሳይሆን የስኳር ማንካ ያለችም ትንሽዬዋ በእሱ አንድና ቁርንፉድ ደግሞ የተፈጨው ነው ትንሽ እያደረግኩት ማለት ነው። ቁርንፉዱን ሽንኩርቱን አንድ ላይ ትፈጩታላችሁ ማለት ነው። ትንሽዬ ውሃ ጨምራችሁ ከዛ ያንን ውሃ እንትን በማጥላት ታጠሉታላችሁ ማለት ነው። መጨረሻ ላይ ከፈጫችሁ በኋላ እና color ኡን የቀየረው ለዛ ነው ማለት ነው። ቁርንፉዱ ስላለው ቁርንፉዱና ዝንጅብሉ color ኡን ቀየረው፣ የሽንኩርቱን color ማለት ነው። ሲጀመር ያው ሽንኩርቱም እንዳልኳችሁ ቀይ ቀይ አይደለም፣ ትንሽ የሆነ ነጣ ይላል። ቀዩ የለኝም ቤት ውስጥ ማለት ነው። እና color ኡን ቀይሮታል። እኔ ቁርንፉዱን ደግሞ ያደረኩበት ለሽታው ብዬ ነው፣ ሽንኩርቱ እንዳይወጣ ማለት ነው። ሽታው ገኖ ይሄን ግን ደግሞ ብዙም አላቆይም፣ ተቀብቻ አሳያችኋለሁ። ለአንድ ሰዓት ያህል ብቻ ቆይቼው እታጠባለሁ ማለት ነው ፀጉሬ። ግን እናንተ የሚቀር ከሆነ የሚተርፋችሁ ከሆነ ምናምን ተቀብታችሁ ፍሪጅ ውስጥ ማስቀመጥ ትችላላችሁ። በምትፈልጉ ጊዜ ትቀቡታላችሁ ማለት ነው። እኔ ግን በሳምንት ስለሆነ ፀጉሬን የምታጠበው አንድ ያሁን ይሄን ይቀባዋለሁ። ከዛ ከአንድ ሰዓት በኋላ ታጠባለሁኝ። ሌላ ስፈልግ ደግሞ next ላይ ከተስማማኝ አንድ ላይ እንደዚህ ከተስማማኝ next ላይ እሰራለሁ ማለት ነው። ምክንያቱም ባለፈው የሰራሁት ሽንኩርትና ጥቁር ቅመሙ ብቻ ስለሆነ ዝንጅብል እና ቅርንፉዱን አላደረኩትም ነበረ እና ምናልባት ሊስማማኝ ላይስማማኝም ይችላል። ግን ካልተስማማኝ ደግሞ የተስማማኝን እጠቀማለሁ ማለት ነው። ግን እናንተ ሞክሩት ማለት ለእኔ ተስማማ ማለት ለእናንተም ይስማማችኋል ማለት አይደለም፣ ወይ ደግሞ ለእኔ አልተስማማኝም ማለት ለእናንተ አይስማማም ማለት አይደለም። እና እኔ ድሮ ተመልካች ሆኜ YouTube ላይ ሲሰሩ ምናምን ሳይ ብዙም ጥቅም ያለው አይመስለኝም ነበር። እኔ ከፊት ፊቱ ተሰባብረውብኝ ነበረ እና ያሳድጋልም እንደዛውም ደግሞ ብዛት አለው እና ፀጉሬ እንደምታዩት ብዙም የተሰባበረ የለውም፣ ረጃጅም ነው ከፊቱ ራሱ ማለት ነው። እና አይጠቅምም ከማለታችን በፊት ተጠቅመንበት ብናየው ባይነኝ እና ሁሉንም ነገር ማለት ነው። አንችል ወይ ደግሞ አይሆንም ከማለታችን በፊት አይተኑ ሰርተን ወይ ደግሞ ተጠቅመንበት ብንፈርድ ባይነኝ እና አሪፍ ነው። ተጠቀሙበት ከተመቻችሁ ማለት ነው። እንደው ቢገርማችሁ እኔ ፀጉሬን እንደዚህ ምናምን አላስለመድኩትም ማለት ብዙም እንደዚህ መቀባባት እንደዚህ ብዙም አልንከባከበውም እንደው ማለት ነው። ብንከባከበው ግን በጣም ያድጋልም ብዛትም አለው እና እንደው በዚህ አጋጣሚ አንድ ገጠመኝ ላጫውታችሁ ድሮ ማለት ነው። እና ይሄ ፀጉሬ ብዙም አልቆረጠውም። አንዳንዴ እንትን ስለ ጫፍ ጫፉ እንትን ስለሆነ መንታ መንታ ስለሆነ ሹሩባ ቁጥርጥር እየሰራው ምናምን ቆርጠዋለሁ ጫፍ ጫፉ ማለት ነው። እና የሆነ ገጠመኝ አለ በፀጉሬ ማለት ነው። እና ድሮ ልጅ እያለው አንዳንድ ልጆች ስልክ ሲወለዱ ምናምን ፀጉራቸው የተወለዱበትን ይላጫሏል፣ ቤተሰቦቻቸው ይልጧቸዋል ነው ይላጫሉ። ብቻ የተወለዱበትን አያድጉም። ሲያድጉ ሌላ ፀጉር እንዲያበቅልላቸው ማለት ነው። እና እኔ ፀጉሬ ሲወለድ ፀጉሬን አላጩኝም ነበረ። ምክንያቱም ፀጉሬ በጣም ያምር ነበረ፣ ሉጫም ነበረ፣ ብዛትም አለው ረጅም ስለነበረ አላጩኝም ነበረ እና ካደኩኝ በኋላ ማለት father ፀጉሬን በጣም ነው የሚወደው፣ የሚገርማችሁ ነው። የመጀመሪያ ልጅም ስለሆንኩኝ ፋዘርካዬ በጣም ነበረ የሚንከባከበኝ፣ ፀጉሬን ያጥብልኝ ነበረ። እና ለፀጉሬ በጣም ከኔ በላይ አባቴ በጣም ነው የሚሳሳለት ለፀጉሬ ማለት ነው። እና ሲቆርጥ ባይ ምናምን በጣም ነው የሚቆጣኝ። እና እንግዲህ ወደ ኋላ ተመልሳችሁ ቪዲዮዬን ከሰማችሁ ልጅ ያለው ለእናቴ የነበረኝ ፍቅር ብዬ ፖስቼ ነበር፣ ከዚህ በፊት ለቅቄ ነበረና እሱ ላይ ከሰማችሁ እና ምን ልላችሁ ፈልጌ ነው፣ የተወለድኩበትም ስትወለዱ እንግዲህ የራሳችሁ የሆነ ፀጉር አለ። ካደጋችሁ ትንሽ ካደጋችሁ በኋላ ደግሞ ትላጫላችሁ። ስታድጉ ሌላ ፀጉር እንዲያበቅል ማለት ነው። እና ያን ፀጉር እኔ አልተላጨውኝም። እና በዚህ አጋጣሚ ገጠመኙ ልንገራችሁ። እኔ የ father አክስት አለች። ምናልባት ቪዲዮዬን ወደ ኋላ ተመልሳችሁ የምትሰሙት ከሆነ አለ፣ ከዚህ በፊት ልጅ እያለሁ ለእናቴ የነበረኝ ፍቅር ብዬ የፖሰትኩት ቪዲዮ ላይ አለ ማለት ነው። የለቀኩት ቪዲዮ ላይ ትምህርቴን በአግባቡ እየተማርኩ ስላልነበረ ከ family ርቄ እንድማር ተደረግኩኝና የ father አክስት ጋር ነበርኩኝ። እና እሷ ፀጉሬ እንድትቆርጠኝ ነገርኳት እና ፀጉሬን ተቆረጥኩ ማለት ነው። ፋዘሬ አያውቅም ነበረ፣ ያው ከእነሱ ጋር ስላልነበርኩኝ። እና አጋጣሚ ልጎበኘን አዲስ አበባ መጣና father ፀጉሬና እየተቆርጨ ምናምን ነገር በጣም ምን የተቆጣ የሚገርማችሁ ነው። በጣም ነው የሚሳሳልኝ ለፀጉሬ አባቴ ማለት ነው ከምላችሁ በላይ። እና ልጅ እያለሁ በጣም ነበረ የሚንከባከበኝ ልጄን በቃላ ፀጉሬን ያጥበኝልኝ ነበረ። ፀጉሬ በጣም ሉጫም ነበር፣ ረጅምም ነበረ። አሁንም ደህና ነው፣ ግን ደግሞ ሆኖ ያው ከተቆረጥኩት በኋላ ይሄን ያክል አይደለም ማለት ነው። እና ፀጉሬን በጣም ስለሚሳሳልኝ እንደ ብዙም አልንከባከበውም፣ ግን አሁን አሁን ላይ መንከባከብ ጀምሬያለሁ ማለት ነው ፀጉሬን። እናንተም ፀጉራችሁን ተንከባከቡት ማለት ነው። እና እንደው አሁን ተራርቀን ስላለን የሚገርማችሁ ፋዘሬ አንዳንዴ በቪዲዮ ስናወራበት ይጠይቀኛል፣ ስለ ፀጉሬ ይጠይቀኛል። ፀጉርሽ አደገ ወይስ እየቆረጥሽው ነው ይለኛል። እና አይወድም ፀጉሬ እንዲቆርጠው ምናምን ፋዘሬ ማለት ነው። ግን አንዳንዴ መንታ ስለሆነ እኔ ጫፍ ጫፉን ቁጥጥር ሰርቼ ምናምን በመቀስ ቆርጠዋለሁኝ። ግን ያንን ካወቀ የሚገርማችሁ በጣም ነው የሚቆጣኝ አባቴ ማለት ነው። በጣም ነው የሚሳሳለት ለፀጉሬ። እሱ የሚሳሳለትን ያህል እኔ እንኳን አልሳሳለትም። አንዳንዴ ስራ ስንል በቃ አላ አንከባከበውም እና አሪፍ ፀጉር ሲኖረን ዞር ብለንም አናይም። ግን ከተንከባከብነው ምናምን የበለጠ አሪፍ ይሆንልናል፣ የበለጠ ያድግልናል እንጂ መቼም እንትን አይልም፣ ወደኋላ አይመለስም። የበለጠ ካደገ ነው ለውጥ ታውቅበታላችሁ እንጂ። እና ፀጉራችሁን ተንከባከቡት እላችኋለሁ። እና ሞክሩት ይሄ ነገር ማለት ነው። እኔም ሞክሬ የመጀመሪያ part ተመችቶኛል። ግን በእነዚህ ሳይሆን ዝንጅብል ምናምን ሳላረግ ነው እንዳልኳችሁ መጀመሪያ ላይ ሽንኩርትና ጥቁር ቅመሙን ብቻ አድርጌ ነበረ የሞከርኩት። ግን ይሄኛውንም ደግሞ መሞከር ፈለግኩኝ። ምክንያቱም አንዳንዱ አለ በጥቁር ቅመሙ እንደ ቅባት የሚሰሩትም አሉ። ግን እኔ ሰርቼ አልሞከርኩትም፣ በውሃ ብቻ ነው የሞከርኩት አሁን ማለት ነው። እና እናንተ ለማሳየት አክል ብቻ ተቀብቼ፣ ይቅርታ፣ ተቀብቼ ያሳያችኋለሁ ማለት ነው። ፀጉሬን ትንሽ እንደዚህ ውስጥ ውስጥ ውስጡን ትቀቡታላችሁ። አሁን ግን ያ እና እናንተን ለማሳየት ያህል ብቻ ነው። እንደዚህ ውስጥ ውስጡን አድርጋችሁ ሙሉን ከተቀባው በሰብሳለሁ ማለት ነው። አሁን እኔ ሙሉን ነው የሚቀባው እና እናንተ እንደዚህ ውስጥ ውስጡን እንደዚህ የቀባችሁ ስታደርጉት ከዛን ለአንድ ሰዓት አቆዩት። እንደዚህ አስይዛችሁ ማለት ነው። ከተቀባችሁ በኋላ ለአንድ ሰዓት አቆዩት። ከዛም በኋላ በምትታጠቡት ሻምፖ ታጠቡ ማለት ነው መጨረሻ ላይ እና ለውጡን ታውታላችሁ። ተጠቀሙበት እላችኋለሁ። አሪፍ ነው እንግዲህ ይሄኛውን ባላቅም ማለት ነው፣ ምክንያቱም ስላደበላለኩት እኔ አሁን ላይ ማለት ነው። ግን ሽንኩርቱ አሪፍ ነው፣ ከጥቁር ቅመሙ ጋር ተስማምቶኛል። ግን ደግሞ ይሄንን መሞከር እፈልጋለሁ፣ ሁሉም ነገር መሞከር እፈልጋለሁ። ካልተስማማኝ ያው next ላይ አልሰራም ማለት ነው። እንደዚህ በተስማማኝ ይሰራለሁ ማለት ነው። እና ስለተከታተላችሁኝ ከልብ አመሰግናለሁኝ። ያው ብቅ ማለት ስላለብኝ ነው ብቅ ያልኩት ይላችኋለሁኝ። እና ደግሞ ያው እንዳልኳችሁ page ን subscribe፣ like፣ comment እንደዛ ደግሞ አስተያየት ካላችሁ አስተያየታችሁን ጻፉልኝ እላችኋለሁ። ስለምታበረታቱኝ በጣም ከልብ አመሰግናችኋለሁኝ። እወዳችኋለሁ። ቤተሰብ አልሆናችሁ ቤተሰብ ሁኑ እላችኋለሁ። ኑ የምንማማራችሁ አዳዲስ ነገሮች ይኖራሉ። በያላችሁበት ሰላማችሁ ይብዛልኝ እላችኋለሁ።
እኔ ቀጣይ ላይ በሌላ ነገር እስክንገናኝ ድረስ ሰላም ቆዩልኝ፣ ሰላም ሰንብቱልኝ፣ በያላችሁበት ሰላማችሁ ይብዛልኝ እያልኩኝ ሰናበታችኋለሁኝ። Bye bye።